ቁጭ እል ነበር፣ ራሴን እያዳመጥኩ ማለት ነው። ብቻዬን መቀመጡም ሌላ ምንም ጥቅም የለውም። ሌላ ሌላ ነገር ነው የምታስቢው።
ህይወትን ለማሸነፍ ከሚደረግ ውጣ ውረድ በኋላ አይምሮን ለማሳረፍና እንደ ረፍት ጊዜ ማሳለፊያ በአቅራቢያው የሚገኙ መናፈሻዎችን ምርጫ ያደርጋል ወጣት ሀብታሙ ማሞ። ይሁንና በሚያዘወትርበት መናፈሻ ጸጥታ ከሰፈነበት ቦታና ለእይታ ከሚማርከው እይታ ውጪ ምንም አይነት አገልግሎት አለመኖሩ ምርጫው ያደረገውን የኩባ መናፈሻና የእረፍት ጊዜውን በጉድለት እንዲያነሳው አድርጎታል።
ሰፈሬም ልደታ ነው፣ ቅርቤም ነው እና ብዙ ጊዜ እንደውም ካለመጽሐፍ ካለማንበብ ምናምን ቁጭ እል ነበር፣ ራሴን እያዳመጥኩ ማለት ነው። ብቻዬን መቀመጡም ሌላ ምንም ጥቅም የለውም። ሌላ ሌላ ነገር ነው የምታስቢው።
እንደ ወጣት ሀብታሙ ሁሉ የጤና ሳይንስ ትምህርቱን ይከታተል ከነበረበት ጥቁር አንበሳ ስፔሻላይዝድ ሆስፒታል እረፍት ሲፈልግ ያዘወትር የነበረበት የኩባ መናፈሻ ጊዜን በመቀመጥ ከማሳለፊያነት ባለፈ ምንም አይነት አገልግሎት በውስጡ አለመኖሩ የፈጠረበት ለምን የሚል ጥያቄ ዛሬ ላይ ከሁለት ጓደኞቹ ጋር በመሆንና በመናፈሻው ቤተ መጻሕፍትን በመክፈት የመፍትሄ አካል መሆን ችሏል።
ምንም አይነት service አልነበረም በወቅቱ። እኛ ስንጀምር መጀመሪያ ምንም አይነት ሳንቲምም ስላልነበርን በዚች በ shelf ዋ ነበር የጀመርነው። ከዛ መንግስት የተወሰነ ብር አበደረንና ይሄኛውን ኮንቴነርና መጽሐፍቶች ገዝተን ከኛም በተጨማሪ የወመዘክር እና ኮድ ኢትዮጵያ የሚባሉ ሁለት ድርጅቶች መጽሐፍ ረድተውን ነው ስራ የጀመርነው።
ዛሬ ላይ ወጣት ረዴትና ጓደኞቹ በኩባ መናፈሻ በፈጠሩት መጽሐፍትን በተመጣጣኝ ዋጋ የማስነበብ ተግባር የወጣት ሀብታሙን ጥያቄ እንዲመለስ አስችሎታል።
መተሽ ብቻሽን ቁጭ ብለሽ ሌላ ነገር ከምታስቢ እነሱ ጋር ሄደሽ አንድ መጽሐፍ ምናምን መጽሐፍም ሆነ ጋዜጣም ሆነ ተቀብለሽ ስታነቢ በጣም ጥሩ ጥቅም አለው። እኔ በተለይ በጣም ነው ደስ ያለኝ። እነሱ ሳይኖሩ እና ሲኖሩ ልዩነቱን እኔ አይቼዋለሁ በስነ ስርዓት።
በአይነትና በብዛት በርካታ መጽሐፍቶችን በኩባ መናፈሻ ወጣቶቹ ያቀረቡ ሲሆን እንደ ይዘትና ገጽ ብዛታቸው በመናፈሻው ለንባብ በኪራይ ቀርበዋል።
በኪራይ ነው የምንሰራው። የተለያዩ መጽሐፍቶች አሉን ለሁሉም ሰው የሚሆን፣ የትምህርት አጋዥም የሚሆን፣ ከመጀመሪያ ደረጃ እስከ ዩኒቨርሲቲ level የሚደርሱ መጽሐፍቶች አሉ። እነሱ በነፃ ነው ለተማሪዎች የምንሰጠው። የህፃናትም እንደዛው። ሌላው ደግሞ እነዚህ ታሪክ፣ የስነ ልቦና፣ የፖለቲካ መጽሐፍቶችን ደግሞ በአነስተኛ የአገልግሎት ክፍያ ለዛ ነው እያከራየን ያለ ነው።
በዚህ ሂደት የበርካቶችን የንባብ ፍላጎትና ባህል ማዳበር ያስቻለው የወጣቶቹ ተግባር መናፈሻው ያለ ዕድሜ ገደብ በብዙዎች ተመራጭ እንዲሆን አድርጎታል።
ይህ መናፈሻ መከፈቱና እንዲህ አይነት ነገር እዚህ ጋር እኛ መክፈታችን ለወጣቱ ጥሩ ነው ብዬ ነው የማስበው። ለምን ርቋል፣ በብዛት ወጣቱ ከንባብ ሁሉም ርቆ ወጥቷል። አሁን ግን በይበልጥ ወደዚህ ቦታ ላይ ፓርኩም ይመቻል፣ ክፍያ የለው ምን የለው፣ በነፃ ገብቶ የመጽሐፎችን ጋዜጣዎችን ምኖችን ቢያነብ ጥሩ አይነት እርካታ ይኖራቸዋል ብለን እኛ የምናስበው።
መጀመሪያ አካባቢ ውለን የምንሄድበትም ጊዜ አለ፣ አንድ መጽሐፍ ሰው ሳያይ ማለት ነው። አሁን ላይ ግን የተወሰኑ ሰዎች ይመጣሉ፣ ደንበኞችም አሉን፣ ቀን በቀን ይመጡ የተወሰነ ሰዎች ይመጣሉ። ጥሩ ነው፣ ለውጥ አለው። እንደውም ከኛ ይልቅ የጥበቃዎች አካባቢ ሰው እየበዛ እንደሆነ ይነግሩናል። ይሄ ከጀመርን በኋላ እዚህ ግቢ የሚመጣው ሰው እየበዛ ነው፣ ለመናፈስም ለማንበብም እየበዛ ነውና የተሻለ ለውጥ አለው ብለን እናስባለን።
በኩባ መናፈሻ ቀድሞ ከነበረው ተጠቃሚዎች ቁጥር መጨመር ተችሏል። ዛሬም ግን እንደ ቤተ መጻሕፍት ያሉ መሰል አገልግሎቶች አለመበራከታቸው ተጠቃሚዎችን ርቀው እንዲሄዱ አድርጓቸዋል።
ግን የሌላ service ደግሞ እዚህ ጋር አሁን ቢጨመርበት፣ ለምሳሌ ሻይ ቡናውን እዚህ ጋር ቢኖር፣ አሁን ብዙ ከኛ ጋር የሚያነቡ ሰዎች የሆነ ሰዓት ላይ ሻይ ጠጥተን እንምጣ ብለው ነው ይሄዳሉ። ምናልባት ለመመለስ ይከብዳቸው ይሆናል፣ አይመለሱም፣ በዛው ይሄዳሉ። የአገልግሎት ግን እዚህ ቢገኝ ሰው ጥሩ ጊዜውን ያሳልፋል ብለን እናስባለን።